ይኸውላችሁ ቤተሰብ፣ የሰሞኑ መጠፋፋታችን ሌላ ታሪክ ውስጥ ገብቷል። የምሬ ነው። ወዴት እያመራን እንደሆነ አልገባኝም።
ወዴት ወዴት ነው?
ደግሞ እኮ የሚገርመው የእናንተ መለወጥ ነው። በዚች 2 ቀን 3 ቀን ውስጥ እንደዚህ ማማር ምን የሚሉት ነው? የምሬ ነው። እንደዚህ እየተጠፋፋን ምንድን ነው? አያሳስባችሁም? የኔ መጥፋት ነው እንደዚህ ምችት ያላችሁ? ያው ምንድን ነው እንደዚህ ማማር?
ምን አገባህ?
በዚህ አጋጣሚ ግን ቤተሰብ፣ ሰሞኑን ዩቲዩብ እያስቸገረ ነው። ቪዲዮአችን ትንሽ እያስቸገረ ነው። ብዙ ሰው ጋር እየደረሰ አይደለም። ያ ደግሞ የፍቅር እጥረት ነው። የ like ድርቀት አጋጥሞታል ቻናላችን። እንደምታዩት ቪዲዮአችን viral እየወጣ ነው። ስለዚህ ሁሌም እንደምታደርጉት፣ ሁሌም ሳትሰስቱ ፍቅራችሁን እንደምትሰጡኝ አውቃለሁ። ዛሬ ደግሞ በደንብ ያስፈልገኛል። አንቺና አንተ ሁላችሁ ቪዲዮውን በደንብ like እያደረግን፣ አንዴ ግርም የሚለኝ ይሄ ፍቅርና መተሳሰብ ለምንድን ነው ለሌሎች share የማናደርገው ብዬ አሰብኩ። አሁን ለምሳሌ አንቺና አንተ አዳዲሶች ናቸው። ምንም አንወሻሽ፣ ተደብቃችሁ ማየት አይጠበቅባችሁ። ይሄ ቤታችሁ ነው። እሺ፣ እንደ ቤተሰብ እንድንተያይ ዝም ብላችሁ በእኔ ይሁንባችሁ፣ እኔ እቀጣለሁ። ዝም ብላችሁ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ውርስን ደግሞ ማን ይጠራል? አረ ለማንኛውም ወራሽ ደግሞ subscribe ማድረጋችሁ እንዳትረሱ። ወሬ አናብዛ። ለማንኛውም ወደ ቪዲዮ።
ባክ ብላለች። ጫሊ ጫሊ፣ የአፋር ክልል ዋና ከተማ ማን ናት?
ሞቃዲሾ።
ሞቃዲሾ አይደለችም። ሞቃዲሾ አንተን
የምሩ ነው።
ሞቃዲሾ ሞቃዲሾ እኮ ሶማሊያ።
ሶማሊያ ነው።
አፋር ነው ያልኩት። ሁመራ አስተካኪ። ሁመራ አይደለችም። ቃሉን አስተካኪ። ሁመራ ሳትሆን የመጀመሪያውን ፊደል አስተካኪሽ። የመጀመሪያውን ፊደል አስተካኪ። ሁመራ አይደለችም። የመጀመሪያው ፊደል አስተካኪያት። ሌላ ቀይሪ። ሰዓታችሁ ተጠቀሙ። እድል ሰጠውሽ። ሁመራ ሳትሆን
ኧረ ሰው፣ ኧረ ሰው ማን አንተ እንዲህ ነው እንዴ የማያውቁት? ሞቃዲሾ አላለችም። ኧረ በስመ አብ፣ አለማወቅ ያሸልማል መባል አለበት ይህ ፕሮግራም። የምሬ ነው። የቁማር ሱስ።
ያው ይሄ ልጅ መጣ። ያው ችግር ያለበት ልጅ መጣ። ያው ለቅሶ ያለበት ቦታ እኮ የትም እኮ አይቀርም። የትም እናስገባ ነበር እኮ ለቅሶ ቤት። ግን ችግር አለብህ አንተ። እንጀምር ብለህ ቁማር ታስጀምራቸውና ስትበላ አብሾ ይነሳና ትረብሻለህ።
ዛሬ የለም አብሾ የለም።
ታስጀምራቸው።
ብር ስለማል ሌላ ቀን በጨበጣ ስለምጮት ነው። ዛሬ እርግጠኛ ነኝ።
እርግጠኛ ነህ? ተው፣ ለቀስተኛ ትረብሻለህ።
አረብሽም እኔ።
ተው።
አዎ አረብሽም። በቃ ገባ።
ግባሽ። እንዴ እንዴ እንዴ! ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
አንተ ምን ሆንክ? ብሬን ወይኔ አይምሮ የተጨናነቀ ብር።
ወይኔ ወይኔ፣ ወይኔ።
ምን ሆነህ ነው?
ተበልቶ ይኸውልህ ነግሬው ነበር እኮ
በሉኝ፣ ስልኬን ብሬን በሉኝ። መጀመሪያ ተነገረ አንዴ።
ልጁ አብሾ አለበት። አየው አየው ምን እንደሚል አየው አየው።
መጨረሻ እንደዚህ ይሁን።
አይምሮ
አትጮህ ደግሞ እኮ ራሱ ጠርቶ እኮ ተረጋጋ፣ ተው በቃ።
ራሱ ነው ጠርቶ ያለቅሳል። ሁሌ እኮ ነው እንዴ። ይኸውልህ ወይኔ ወይኔ።
ማንም አይወጣም ከዚህ ለቅሶ።
ለቅሶ ቦታ ሄዳችሁ ቁማር የምትጫወቱ ሰዎች ግን የምሬ ነው በጣም ከባድ ነው። ኧረ ጭዌ አስበዋል። ስትበላ ሰው የለቅሶ አድማቂ ነው የምትሆነው። ለቅሶውን ትቀውጠዋለህ። ይመችሽ ሚኪ።
ወይ አባ፣ እንዴት ነው? እንዴት ነው?
እንዴት ነሽ?
ምርጥ ምርጥ የሴት እምቡጥ እምቡጥ ገላ የመሰሉ አናናሶችን ነው እኛ የምንይዘው።
እንዴት ነው? ውሃ አላቸው? የደረቁ ይመስላሉ።
ውሃ አለው። አርባ ምንጭ ገባ ብሎ 16 ቀበሌ አወቅሽው?
አዎ።
እዛ 40 በ40 ለም አፈር አለች እና እዛ ላይ ነው የምትበቅለው ይቺ አናናስ።
Okay፣ በደንብ አሪፍ ነገር ይመስላል።
አዎ። እና አትንካው አትንካው። እና የስንት ላድርግልሽ አባዬ?
እሺ ነበር። ዝም ብለሽ ካሪፍ ምረጭና የ15 ታደርግልኛለሽ ነገር።
ብዙ አትየው። የ15?
አዎ።
የሆነ የወለላ ማር፣ የጎጃም ማር ታውቃለህ?
አዎ።
አታውቅማ። ብታውቅ ኖሮ ይሄንን 15 ብር አትልም ነበር። ይሄ ለራሱ ልጫው 150 ብር ነው የምንሸጠው ለከብት። ይሄ ቢላዋው ላይ የሚቀር ውሃ አለው። ውሃውን ልስጥህ፣ ቢላዋውን ትልሳለህ።
ምንድን ነው የምታወራው?
ይሁን አኞ ነህ ብዙ አትየው። ደግሞ አናናሱን ፓፓዬ እንዳታደርገው አይንህ ለራሱ ያስታውቃል። አንተ ሂድ ሳብ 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 ሳብ።
እሺ ነበር።
እኛ ከድንብ አመለጥን ስንል ደግሞ ከሆዳም እናምልጥ። ከብት ፈርበላ።
ቢላው ላይ ያለ ላስ ደስ ይላል። የ15 ብር አናናስ ወፍ የለም አባቴ።
የ15 ብር ይላል እንዴ?
እኔ ማታ ወደ አልጋ ከመሄዴ በፊት ለእንቅልፍ የሚሆነኝን ነገር በልቼ ነው የምተኛው።
እንጂ ሀብታም የፈለገውን ይበላል።
የፈለገውን ይበላል። የፈለገው ለእንቅልፍ የሚስማማውን የፈለገውን ተው፣ ለእንቅልፍ የሚስማማውን አሁን ማታ
ማታ ምንድን ነው የምትበላው መንሱር? አንተ ለእንቅልፍ የሚስማማ ምግብ ሁሉ አለ
እንዴ? በደንብ በደንብ ለእንቅልፍ የሚሆን ምግብ፣ ለሰውነት የሚሆን ምግብ። አንተ ይሄን ትቀልዳለህ እንዴ? ለአውራ ጣቴ የሚሆን ምግብ እበላለሁ እኔ እንዴ? ለሰውነት ለጥፍር።
ኧረ በስመ አብ፣ ለአውራ ጣቴ ምግብ እበላለሁ። ደስ ይላል። መንሱር አባሳክሶ ይላል። ምግብ መስራት ተወዳድረህ ዳኞች ሲያዝጉህ።
እኔ አባቴ ደፋር ነኝ ይለኝ ነበረ። ያንተን ምግብ ቀመስኩት፣ ይኸው ቀመስኩት።
አዎ እኔም ደፋር ነኝ። ያንተን ፊት እያየሁት ነው። ያንተን ፊት ምን roast ነው እንዴ? ምንድን ነው?
አንተ የምን ፊት ነው የምታወራው?
አይደለም እኮ እሱ እኮ ነው የጀመረው እኮ። ምንድን ነው የሚለፈልፍብኝ? እሱ እኮ ነው የጀመረው እኮ። ምንድን ነው
ታዲያ? ይሄ ምንድን ነው ምግብ የሚመስለው? አሁን ይሄ ምንድን ነው ምግብ ነው?
አይ አይደለም፣ ሾርባ ነው። ማንኪያ ልስጥህ፣ ትጠጣዋለህ። ይሄ ሰውዬ ምንድን ነው የሚለፈልፍብኝ? ያማል እንዴ?
አንተ
አንተ ምን የኔ ሰው ነው የሚለፈልፈው? የሚስትህን እኮ ገንፎ በእንጀራ ትበላለህ። በእንጀራ በልተህ ይጣፍጣል። እኔ ላይ ነው የምለፈልፈው?
ኧረ በቃ
አይደለም እኮ ምን አንተ ምን አገባህ? አትከራከርለት፣ እሱ አትከራከርለት።
ምንድን ነው
ያው ናችሁ፣ አንተም አንተም እሱም ያው ናችሁ። በቃ አትከራከሩኝ፣ አትከራከሩኝ። ምንድን ነው
ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበረ። ይኸው ዛሬ አወኩኝ። አዎ ኧረ እውነቱን
ምን አገባችሁ? ቆይ እናንተ ቆይ ምን ይኸው እየለፈልፍህ አይደል? ምን አንተ እስኪ ምን ከበሶች ብትጭ ምን ታውቃለህ?
እና ምንድን ነው እውነቱን ነው።
ምን ታውቃለህ? አንተም እኮ ያው አንተም ያው አለፍልፍ።
ኧረ ምንድን ነው በቃ
ምን አገባችሁ? ይመለከታችኋል። አንተ አለፍልፍ።
ኧረ በቃ ይሄ ምንድን ነው የሚለፈልፈው?
ፓስታውን አገንፍታ ትሰጣለች ሚስትህ። አንተ እኔ ጋር ጭቃጭቃ ኧረ በቃ በቃ አትከራከሩኝ፣ አትከራከሩኝ።
ኧረ በቃ
ቅማላም
አንተ በቃ ምን በግድ ነው እንዴ? ምግብ አይጥምም። በቃ
አይጥምም ይሄ።
ይቺ የኢቢኤስ roast ነች። እኔ ግን ዳኞች ማለት ነው ተወዳዳሪዎችን የሚያሸማቅቁበት መንገድ በጌታ ስም።
በጌታ ስም።
My ሀበሻ people።
አቶ መላኩ በእጅጌ ሞተዋል። ቀብራቸው ዛሬ 4 ሰዓት መድኃኔዓለም ቤተ ክርስቲያን ነው። ከቀብር መልስ አጠቃላይ የእድሩ ስብሰባ ስላለ ማንም ሰው እንዳይቀር ተብሏል።
ቡና እዚህ ጋር ረከቦት አለ፣ እዚህ ጋር ቆሎ አለ፣ ጀበና አለ። አባቴ እንዲህ ብለህ ማዳመጥ ነው በለኝ። እኔ ምንም አለ ሁለት አጋጭኝ ምንም ጉራጌው ጀለስ ሲኦል ገብቶ በእሳቱ በቆሎ ጠብሶ ሰይጣንን ካልገዛኝ ሲለው ሰይጣን ለጋደም ብሎ
አብዶ ነው።
አብዶ ነው። አብዶ ነው። አብዶ ነው። አብዶ ነው።
ኧረ ሜመር በቆሎ ጠብሶ ኧረ ጌታ ድረስልኝ፣
ጌታ ድረስልኝ።
ደደቡ ተማሪ ፈተና ሲደፍን አስተማሪው be like።
እሺ ተማሪዎች እንግዲህ እንደሚታወቀው ሁላችሁም ፈተናችሁ ደርሷችኋል። ለሁለት ሰው ግን አልሰጠውም። ዋሬና ዳምጠው።
አዎ teacher፣ ለምን አልተሰጠንም?
ለሁለታችሁ 10 ከ10 ነው ያመጣችሁትና መለያ ጥያቄ ማን ነው ኮርጆ የሰራው ማን ነው በራሱ የሰራው የሚለውን ለለያችሁ ጥያቄ አምጥቻለሁ። ና ዋሬ ከአንተ ነው የምጀምረው። እሺ teacher ዬ። እሺ።
አስተማሪ ሲጠምድህ።
አንድ የ62 ዓመት ሴትዮና የ16 ዓመት ታዳጊ ልጅ አንድ ላይ ቁጭ ብለው ምግብ እየበሉ ነው። በአጠገባቸው አንድ ሰውዬ ሲያልፉ አባቴ አሉ ሁለቱም። እንዴት ሊሆን ይችላል? ሲመስለኝ teacher ዬ ሰውየው ቄስ ናቸው። በትክክል ተመልሷል። ዋሬ ሲጀመር እኔ እተማመንብሃለሁ። አሪፍ አለ የምልህ ተማሪ አንተ ነህ። ግባ ጎበዝ። እሺ teacher አመሰግናለሁ። ያንተ ነው ትንሽ ትንሽ ዳምጠው፣ እኔ እንዴት ልታመጣው እንደቻልክ አላውቅም። ናውጣ እስኪ ዳምጠው።
ኧረ teacher ረፋ tension አታድርግ።
እሺ ጥያቄ የሚሆነው ኮቪድ-19 በሽታ በምን በምን እንዴት ሊተላለፍ ይችላል?
ኧረ teacher ይህን ጥያቄ ለእኔ እንደ ንቀት ነው የማየው። ያው በቲቪ እና በሬዲዮ ነው።
ደደብ ነህ እንዴ? መሀል
ነህ እንዴ?
እኔ እኮ አውቃለሁ ሲጀመር። ዳምጠው ዳምጠው አስጨብጭቧል እዚህ ክፍል። በስመ አብ ዳምጠው። ቤትዬ የኔ እናት።
ወይ teacher ዬ የኔ አባት።
ጅብ የማያውቀው ሀገር ሄዶ dash። ለአንቺ 10 mark ይሄን ከመለሽ።
አው ይላል።
አው ይላል። ቸለሽ ነው። አጨብጭቡላት፣ አጨብጭቡላት፣ ሁላችሁም አጨብጭቡ። 10 mark አለሽ። በይ አሁን ቢሮ ጠብቅሻለሁ።
ኧረ shame ነው።
እንዴት teacher ዝም በሉ እናንተ ምድረ ዘልዛላ።
ቤቲ ደፈነች። ይቺን ቤቲ አለፋታት ብላችኋል። ኧረ ቤቲዎች ግን እኮ እንደዚህ ናቸው እንዴ? እንደዚህ ናቸው እንዴ? ያ ቤተሰብ እስኪ comment ላይ የምር እናንተ የምታውቋቸው ቤቲዎች እኔ እንጃ። እሺ፣ ለሜሲ በዚህ ኑሮ ውድነት በ3000 ብር ደሞዝ ብቻ እንደምኖር ስነግረው።
የሰው ልጅ ሆዱ ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው።
አንተ ትቀልዳለህ እንዴ? እንዴ የኔ ቢሰማ ምን ሊሆን ነው? ያለ ስራ ቁጭ አልኩት አለ አይደል እንዴ?
ወይ ሴቶች ከወንዶች ጋር እኩል ነን ትላላችሁ፣ ወጪው ላይ ስትደርሱ ግን በጣም ያጥራል እጃችሁ። ግን ይሁን ሁሉን ችሎ ወንድ ልጅ ሲቀጥራችሁ እሶም ደግሞ የምትመጡት አርፍዳችሁ ከዚህም ከዛም ተበድሮ አጭበርብሮና ቀፍሎ ላይዘለቅ ተቸግሮ ያውም ጣራ ነክቶ ኑሮ ይቀየር ተው ሴቶች ጸባያችሁ ዘንድሮ፣ ይቀየር ተው ሴቶች ጸባያችሁ ዘንድሮ። ተው ሴቶች ሂሳብ የጋራ ነው፣ የሚከፍለው ወንዱ ለምንድን ነው?
የጋራ ነው።
ለምንድን ነው?
እንጋራው
እንካፈለው። ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው። እንጋራው እንካፈለው። ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው።
የሳይ
ተባረኩ። እንዴ
እንዴ ተባረኩ።
አይ አይ ይብራል።
ጀለስ የተደበቀ ሚስጥር ወጣ ታውቃለህ። ልክ መጣሁ ነው የልቤ ልቡን ሲነግሩት አድናቂያቸው አይደለም ከአንዳንድ እናንተም እየከፈላችሁ ቤተሰብ የምር እየከፈላችሁ ሴቶች እሺ።
ሙያሽ ይተረክልሽ፣ ሙያህ ሙያህ ይዘርዝርልህ፣ ሙያሽ ሙያሽ ይተረ
አሁን ይሄ ምን ይባላል? እሺ?
አይዞህ።
ጦዘህ ራስህን ለመቻል ስታስብ።
ስማ አብሪል፣ ወይ ለምን ግን በስማችን የሆነ ነገር አንገዛ? ምን ሲም? አይደለም አይደለም። እና የራሳችን ቤት በስማችን ገዝተን ከቤት አንወጣ? እንዴ በምን ልንተዳደር ነው? ከዛስ ቤቱን ሽጠን እንተዳደራለን። ዋናው ቤት ነው።
ዋና ሳይ የስ አይ brother እና ግዴታ ነው።
ቤት እንዴት ነው የሚወጣ?
አንተ ጦዘህ አታስብ፣ ቤቱን ሸጠን እንተዳደራለን። ያበደ ነው። እሺ።
የሰርጋችን ቀን ማለት ነው። ልክ ልትወስደኝ ስትመጣ አናስገባም ሰርገኛ እደጅተኛ ሲሉ ማለት ነው። ከቻልክ ሽጉጥ ከያዝክ ማለት ነው ጣ ጣ ጣ ጣ አርጋቸውና
እ?
ወላሂ።
እንደዚህ ብሶብሻል። Also me on my way እሷን ለመውሰድ። ልዩ ቀን ተመለሰ ተመለሰ። መስሎሻል? ጮቤ ረገጠ እኮ እሱ ቀጥታ የፈጠነ ነው turn ያደረገው። ኧረ ሰቡ ከፍተዋል። እናስገባም ሰርገኛ ያበደ chance ነው አለ እሱ። የምር ፍቱ ግን አይ አንድ ናቲና ቤቲ።
ነው የምትሄጂው? እኔ እኮ በጣም እኮ ነው ማፈቅርሽ።
እኔም በጣም ነው ማፈቅርህ።
የምርሽን ነው?
የምር እወዳለሁ።
Cut። በጣም አሪፍ፣ bravo bravo bravo፣ በጣም አሪፍ። በቃ cut cut cut። ቤቲ፣ ናቲ፣ በቃ ምን ሆነህ ነው ናቲ?
ምንድን ነው?
ቤቲ cut። ኧረ በመድኃኒዓለም cut። ናቲ፣ ኧረ cut።
Cut አይሰራም።
Cut። ምን ሆናችሁ ነው ቤቲ፣ ናቲ?
ኧረ በስመ አብ።
የምን cut ነው brother? ኧረ ቤቲና ናቲ በቃ አልተቻሉም ነው የምላችሁ። Cut አላለም እሱ ስትገረፍ።
እሱን ስትገረፍ ታወራዋለህ።
ቢቀርብኝስ?
ይኸውላችሁ እኔ እንደዚህ መዘናናለን ብዬ አላሰብኩም።
ኧረ wow!
ተመቻችሁ። ይኸውላችሁ ሁላችሁም ጠጡ። ቆይ ቆይ ቆይ፣ ሁላችሁም እኔ እከፍላለሁ፣ ጠጡ። እሺ።
ኧረ ጠጪ ጠጪ፣ ና ቅዳለት፣ አንድ ጠጣ። አይደለም አንድ ጠጣ፣ ይኸው ጠጣ ጠጣ፣ ቅዳለት፣ ኧረ ቅዳለት።
ኧረ ችግር ቆይ ቆይ ቆይ፣
ጠጣ።
አይጎዳም፣ የኮርጎ ነው።
Shot shot።
አልተጋገረም እንጂ እኮ እንጀራ ነው።
ኧረ እስቲ shot ወንድ ነው።
በለው። ኧረ በጣም አስማተኛ ነው።
በጣም በጣም።
እስቲ
አውቆ ነው የተግደረደረው። አይተሃል?
ኧረ በጣም የጎበዝ ነው።
ጠጣ።
ይጨመራል። ጠጣ። ሌላ
በጣም በቃ ሰርቷል፣ አይ ሰርቷል።
መጣሁ። ወዴት ነው?
እዚህ ጋር ነሽ ና።
አዎ እዚህ ጋር።
እንዴ እንዴ እንዴ!
አንተ ኧረ ደግሷል።
ወይኔ ወይኔ!
ወይኔ ወይኔ ወይኔ
ምንድን ነው?
ና ና ና፣
ተነስ ተነስ። አልጠጣ እያለ ነበር እኮ፣ ባይጠጣ አሪፍ ነበር።
ኧረ በእናትህ
አንተ አበሻ አለበት። በሽታ እኮ ነው የሚሰክረው እኮ፣ ሌላ ቀንም እኮ ገና ሲሸቶ ነው የሚሰክረው።
ኧረ በእናትህ ሌላ ቀን እኮ ይጠጣ ነበር በደንብ። አሸዋ የሰፈር ስሙ እኮ አሸዋ ነው እኮ። ተነስ ና እስኪ። ና ና።
በርታ በርታ በርታ። አይደለም።
አቤት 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 ሬሳው።
ሲጀመር ሚኪ ምን አጠፋ? የምሬ ነው። እናንተ ናችሁ እንደዚህ ቱቦ ውስጥ ተተከለኝ ነው። አይ ሚኪ ቢቀርብሽ ይሻል ነበር። አባቴ።
ኧረ የትም የለም በስመ አብ።
እንዴ እንዴት ነሽ?
እንዴት ነሽ ማሪ? ሰላም ነው አለሁልሽ።
ወይኔ ወይኔ ወይኔ! እንደ ትራፊክ እንደዚህ ብሎ አልቀረም። አባ ምን እሺ፣ ሊፍት ፈልገሽ ነው እንደዚህ ብሎ?
ኧረ በስመ አብ።
ኧረ ወይኔ! ምንድን ነው የሚያስቅ? አልገባኝም። ባለፈው ፍቅረኛ ጋር ስትሄድ ብር ያስፈልጋል ባዶ እጅን አትሂድ ብዬ ብር ስለሰጠሁ ነው የምትስቅብኝ? አልገባኝም።
ኧረ እኔ አንተ ልጅቷ ስላገረጣችሁ ላይ አያስቅም።
አይ ለአንተ መስጠት ብር የሚያገረጣ ከሆነ እኮ አይንን አጥፍቶ መቀበል እኮ ቀላል ነው። ታውቃለህ አይደል?
ስለ ብሩ ማውራት ፈልገህ ነው?
አንተ ግን ብር እየተቀበልክ ነው የምትሄደው።
ተዋት ተዋት፣ ታውራበት መብቷ ነው። አትጋፋት፣ መብቷ ነው። በቃ ምንም ስልጣን የለም እንደዚህ የማድረግ ደደብ። በቃ ዝም በይ ይላል።
እኔም ጸጥ በላ ይሻለኝ። ጀለስ ማለት የፈጠነ ነው የሚጨሰው። እና ይሄን የመሰለ ግርጣት እናንተም ተጨምራችሁ ታዝቡታላችሁ።
የቬሮኒካን የሆነ የሰራሁት ዜና የምታስታውሱ ከሆነ በጣም viral የወጣ ነበር። ቬሮኒካ ዘፈን አቆመች ተብሎ እኔ ዘፈን አቆመች አላልኩም።
አዎ ቆርጠውት ነው።
አይደለም።
ቀደም ቀደም አትበይ። ይቺ ልጅ ከዚህ በፊትም እንደዚህ አድርገዋታል። አንፍጠን ቤተሰብ አንፍጠን። እሺ ማንዳ
በወጣትነቴ በዚህ fire እድሜ ምንም ቢል አይገርመኝ። አዳሜ አዳሜ ሜሜሜ ሜሜ።
ኧረ ግጥም
በወጣትነቴ
ኧረ ማንዳ ግጥም art አንተ ጋር ነው የቀረው። ቀላል ይገጥመዋል። ኧረ ግጥም ጃራ።
ቁልጭ ምንድን ነው ደግሞ የተሸከምከው?
እኔ እኮ ማለት ነው ወሬ ልነግርህ ነበር፣ ግን አንተ ደግሞ ወሬ ከነገርኩህ ትሞታለህ።
እሺ። እንዴ ምን ማለት ነው?
አይ እናትና አባቴ ሲያወሩ እሱ ለወሬ ይሞታል አሉ። ስለዚህ ወሬ ከነገርኩህ ደግሞ አንተ ትሞታለህ።
እኔ ለወሬ እሞታለሁ? እኔ ለወሬ? ወይ ጉድ! እንዴ!
የዚህ ልጅ የማቃጠር ሱስ ኧረ በጣም ከባድ ነው።
እኔ እንደዚህ አይነት ነገር አይመቸኝም።
አይኔ ደግሞ ትላልቅ ነው። እርግጠኛ ነኝ ሚስትህ ማለት ነው ዘፈን ጋብዥኝ እንኳን ብትላት አይነ በጎ እንዳንተ ቆንጆ ገላሆ አይነ በጎ እንዳንተ። ቤተሰቦች ማለት ነው ልጅ አለን ነው የሚሉት፣ ቅልጥም አለን ነው የሚሉት።
አንተ
የገነፈለ ቢክ እስክሪብቶ መስለህ።
ቀላል ምንድን ነው ግን አሁን እየተሰማሽ ያለው?
ደርሰሻል።
ምን ትመኛለሽ ለአዲስ ዓመት?
እንዴ ስሜቱ
አዎ።
ለኔ ቆሟል። ለኔ ቆሟል።
Normal።
አይስክሬም እንደ ላስኩ ነው የቆጠርኩት።
አዎ። እኔ ግን ይኸውላችሁ የምንሸለም ከሆነ፣ እኔ የምሸለም ከሆነ ዘወትር ሶስት ሾርባ ማንኪያ አንድ ይሄንን የመጨረሻ ቃሪያ ከጎረሰልኝ ቦርሳ ውስጥ ያለው ብር
ሽልማት ኧረ ብር።
እሺ። አሁን ቅድም
እያወራህ ነው። አሁንም እየለበለበኝ ነው እያልክ እያወራህ ነው። አንተ አይበገሬ።
በመጨረሻ
መላው ኢትዮጵያ ሕዝብን ያለመሰሰት የምናገለግልበት ዓመት ያድርግልን።
You get it?
You get it? If you don't get it, forget about it.
እስኪ ደግሞ ሰሞኑን በጣም ብዙ ሰው የስድብ መዓት እየወረደባት ነው ያለው ዋንቲያ ላይ። ምን አድርጋ እንደሆነ አብረን እንመልከት። ምንድን ነው ያየሁት? ይሄ የልደት ፎቶ ነው መሰለኝ። I think የልጇ የልደት ፎቶ መሰለኝ እና መኪና ላይ ነው። ከዛ ሻምፓኝ ይዛለች፣ ኬክ አለ ምናምን ምናምን። ቆንጆ ነው። አሁን ይሄ ቆንጆ ፎቶ ነው። ያሳድግልሽ፣ ሻምፓኝ ለህፃን ልጅ ልደት ደስ አይልም ይላል ከታች comment ላይ እንደምታየው ይሄ ነው ፎቶ ምናምን። ከዛ ስገባ አትረቢም ይላል አንዱ comment። ሁለተኛ ቆሻሻ ይላል። Imagine፣ አሁንም ሁለተኛ ቆሻሻ። ልጇ የተወለደችበት ቀን ታውቀዋለች ግን ብሎ ያሾፋል። Imagine፣ የልጇ ልደት መሰለኝ። ይህን ፎቶ እንትን ካሉ በኋላ በጣም የገረመኝ የሀገር ስድብ፣ ሌሎችም አሉ። እነዚህን ሁላ የነገርኳችሁ እኮ ቀለል ያሉት ናቸው ብዬ በማሰብ ነው። ሌሎቹ በጣም ደባባሪ ናቸው። እና አሁን ስለ መኪናው ማውራት መኪናው ቆንጆ ነው ብትለው normal ነው። Wow፣ ፎቶ አነሳሳችሁ ሲያምር፣ ያሳድግልሽ ምናምን የመሳሰሉ ቆንጆ ቆንጆ comment ኦች እያሉ እኔ ሰው ከየት እንደሚመጣለት አላውቅም። እንደዚህ አይነት ስድብ የምሬ ነው የምላችሁ። ማለት በቃ አረ በቃ እንፍታ። እኔ ምንም ጀጅ ማድረግ አለ እዛ ቁም ነገር ብዙ ሰዓት ማውራት አልወድም ታውቃላችሁ ቤተሰብ። ስለዚህ ፍቱ ለማለት ነው። በቃ የእናንተንም ሀሳብ ቤተሰብ comment ላይ አስቀምጡ። የምር እንደዚህ የሚያደርጉ ሰዎች አሁን በጣም ደባሪ ነው። በዚህ አጋጣሚ በቃ ያሳድግልሽ መልካም ልደት ብለናል። ትንሿ መልካም ልደት ማለት ትችላላችሁ ቤተሰብ። ማለት ያው ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ ድቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ ፏፏ ባለ ቪዲዮች እንገናኛለን። እስከዛ ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልኝ። እወዳችኋለሁ። አዲስ ነገር ካለ ደውሉልኝ። አዳዲሶች subscribe ማድረጋችሁ እንዳትረሱ። ቤተሰብ ደግሞ እንደተለመደው ቪዲዮአችን በጣም እየተቸገረ ስለሆነ comment ላይ መጻፋችሁንም እንዳትረሱ፣ ቪዲዮንም like ማድረጋችሁ እንዳትረሱ። በተረፈ እንደምወዳችሁ ታውቃላችሁ፣ መናገር አይጠበቅብኝም። ይመቻችሁ፣ ደውሉልኝ። እሺ፣ ቻው።